ሰላም የ Good Knowledge ኢትዮጵያ ቤተሰቦች፣ እንዴት ናችሁ? በሌላ ቪዲዮ ተገናኝተናል። አብራችሁን ስላላችሁ እጅግ እናመሰግናለን። ብዙ ጊዜ ራሳችሁን የመውቀስ ልምድ አላችሁ? እፍረት ወይንም shame ሁሌም አብሯችሁ ያለ ወዳጃችሁ ነው። እፍረትን መሸከም በብዙ መልኩ ሊጎዳችሁ ይችላል። ካላችሁ እውነተኛ አቅም ወደ ታች ያወርዳችኋል። የእፍረት ስሜት ራሳችሁን እንድትወቅሱ ያደርጋችኋል። ራሳችሁን መውቀስም እንደዚሁ መስራት ከምትችሉበት አቅም ያሳንሳችኋል። በመጨረሻም የራሳችሁ ያልሆኑትን ወቀሳዎችንም ጭምር ተሸክማችሁ መኖር ትጀምራላችሁ። ስለዚህ በዛሬው ቪዲዮ ሊያሳፍሯችሁ የማይገቡ ነገሮችን የምናይ ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። የደውል ምልክቷን በመጫንም በሳምንት ሁለት ጊዜ የምንለቃቸው ቪዲዮዎች ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ ያድርጉ። ወደ ተነሳንበት ሀሳብ ልመልሳችሁ። ልታፍሩባቸው የማይገቡ 8 ነገሮች። አንደኛ፣ ውድቀት። ስራ ቦታ፣ ትምህርት ቤት አሊያም ሌላ አካባቢ ግባችሁን እንድታሳኩ ብዙ ግፊትና ጫና ይደረግባችኋል። እናንተም የመጨረሻ ውጤቱ ብቻ ወሳኝ እንደሆነና ይሄን ግብ ካላሳካችሁ ውድቀት እንዳጋጠማችሁ ታስባላችሁ። ይሄ ውድቀትም ሊያሳፍራችሁና ሊያሳምማችሁ ይችላል። ነገር ግን የመጨረሻ ግብ ብቻ አይደለም ዋና አስፈላጊ ነገር። ፈተናችሁን 100 ስላላመጣችሁ፣ በስራችሁ እድገት ስላላገኛችሁ ብቻ የማይሳካላችሁ ናችሁ ወይም ወድቃችኋል ማለት አይደለም። ምክንያቱም ምንም ይሁን ምን ጠንክራችሁ ሰርታችኋል፣ የምትችሉትን ሁሉ ሞክራችኋል፣ ጥሩ መሻሻልም አድርጋችኋል። ብዙ ልምድ ካገኛችሁበት ከመጨረሻው ግብ በላይ ወሳኙ እሱ ነው። ሁለተኛ፣ ተቃውሞ ወይንም እምቢ መባል rejection የምንለው። የስራ ቦታ ወይም የፍቅር ተቃውሞ አጋጥሟችሁ ያውቃል? በዚህም የተነሳ ምን የተሳሳተ ነገር አድርጌ ነው፣ በቂ አይደለሁም ማለት ነው የሚሉ ጥያቄዎችን ራሳችሁን ጠይቃችኋል? እምቢ መባል በእርግጥ ለሁሉም ሰው ከባድ አጋጣሚ ነው። ዋጋ ቢስነት እንዲሰማችሁ ሊያደርግ ይችላል። ለአንድ ሰው ወይም ለአንድ ነገር የማልገባ ነኝ ብላችሁ እንድታስቡም ትሆናላችሁ። ነገር ግን ተቃውሞ ወይንም rejection የእናንተ ጥፋት አይደለም። የብዙ ውጫዊ ምክንያቶች ተሳትፎ አለበት። ለምሳሌ የሌሎች ሰዎች ስሜት፣ ለስራው ሌሎች አመልካቾች መኖራቸው ከእናንተ ጋር የማይገናኙ ምክንያቶች ናቸው። በሌሎች ሰዎች ውሳኔ ራሳችሁን መውቀስ ምንም ትርጉም የሌለው ነገር ነው። መሞከር በራሱ ብዙ ድፍረትን ይጠይቃል። ይሄም በራሱ ልትኮሩበት የሚገባ ውጤት ነው። ሶስተኛ፣ በሌሎች ደረጃ ልክ አለመኖር። የቤተሰብ ፍላጎትን እና ለእናንተ የሚሰጧችሁን ግምት ማሟላት ከሚያሳስባችሁ ነገር መሃል አንዱ ነው። ከቤተሰብ እስከ ጓደኛ፣ ከሚዲያ እስከ ማህበረሰብ ብዙ መስፈርትና ደረጃዎች ይቀመጣሉ። የሁሉንም ሰው ሀሳብ ለማሟላት መሞከር እጅግ ሊያስጨንቃችሁ ይችላል። በተለይ በእነሱ ሀሳብ የማትስማሙ ከሆነ። እናንተ ለፈለጋችሁት ነገር በመቆማችሁ በፍጹም ልታፍሩበት አይገባም። ቤተሰብን ወይም ሌላ ተጽዕኖ ፈጣሪ ሰውን መቃወምን ቢያካትት እንኳን ማለት ነው። ህይወትን እናንተ በፈለጋችሁት መንገድ ልትኖሯት ይገባል። ምክንያቱም በመጨረሻ ህይወታችሁ የራሳችሁ ብቻ ናት። አራተኛ፣ ከቁጥጥራችሁ ውጪ የሆነ ነገር። መጥፎ ሁኔታዎች ሲያጋጥማችሁ ይሄ እንዳይፈጠር ምን ማድረግ እችል ነበር ብላችሁ ራሳችሁን ትጠይቃላችሁ? ወይም ያንን ባላደርግ ኖሮስ ይሄ መጥፎ ነገር ላይፈጠር ይችል ነበር ብላችሁ ታስባላችሁ? አንዳንድ የህይወት መንገዶች ሙሉ ለሙሉ ከኛ ቁጥጥር ውጪና የማይገመቱ ናቸው። ከነዚህ ሁኔታዎች መካከል የወላጆች መለያየት ወይም ፍቺ፣ የምትወዱትን ሰው በአደጋ ማጣትና የመሳሰሉት ይጠቀሳሉ። እነዚህም የእናንተ ጥፋት በፍጹም አይደሉም። በልጅነታችሁ የተፈጠረባችሁ ማንኛውም ነገር ከነዚህ ጋር ይጠቃለላል። ቤተሰብም ይሁን ሌላ ሰው ለእናንተ የነበረውን ቦታና ያደረሱባችሁን ማንኛውም ነገር እናንተ መለወጥ አትችሉም። የእናንተ ጥፋት አይደለም። እናንተ ላልፈጠራችሁት፣ ምንም ትብብር ላላደረጋችሁበት ማንኛውም የተፈጠረ ችግር ልታፍሩበትና አንገታችሁን ልትደፉበት አይገባም። አምስተኛ፣ ስሜቶቻችሁ። በአካባቢያችሁ የሚፈጠሩ ሁኔታዎችን ከሌሎች ሰዎች በተለየ በጥልቀት ታስባችኋላችሁ? ስሜቶች የህይወታችን አካል ናቸው። አብዛኛውን ጊዜም ልንቆጣጠራቸው አንችልም። የማዘን፣ የመከፋት ወይም የሆነ ነገር ሲያናድዳችሁ ያላችሁን ስሜት መቆጣጠር አትችሉም። ይሄ ሊሰማችሁ ይገባል ወይም ያ ሊሰማችሁ አይገባም የሚባል ነገር የለም።
ምክንያቱም ያላችሁ እያንዳንዷ ስሜት ተገቢ፣ ተፈጥሯዊ ነው። ስሜቶቻችሁ እናንተ ከምታፍሩባቸው ይልቅ እንድትቀበሏቸውና እንድታወጧቸው ይፈልጋሉ። ለምን ተፈጠሩ ብሎ ራስን ከመውቀስ ይልቅ ለስሜቶቻችሁ በተገቢው መንገድ መልስ መስጠት የተሻለ ሀሳብ ነው። ስድስተኛ፣ ለራሳችሁ ቅድሚያ መስጠት። የስራ ሱስ አለባችሁ? እረፍት መውሰድ አያስፈልግም ብላችሁ ውስጥ ታስባላችሁ? ጠንካራ ስራንና ምርታማነትን የሚያበረታታ ማህበረሰብ ውስጥ ስላለን ይሄ ጥሩ ነገር ሊሆን ይችላል። ነገር ግን ከአቅም በላይ መስራት ለአእምሯችሁ እረፍት አለመስጠት ችግር ሊያመጣባችሁ ይችላል። ለራሳችሁ ጤንነት ስትሉ እረፍት መውሰድ ሊያሳፍራችሁ አይገባም። ከዛ ይልቅ ከማንኛውም ነገር፣ ከስራ፣ ከትምህርት፣ ከአድካሚ ልምዳችሁ ሁሉ እረፍት መውሰድ ብልህነት ነው። ራሳችሁን መንከባከብ ጤናማ፣ አስፈላጊና የተለመደ ነው። አሳፋሪ፣ ድክመት፣ ችሎታ የሌለው መሆን ወይንም ስንፍና አይደለም። ሰባተኛ፣ እምቢ ማለት። ከተመቻቻችሁት ቦታና ሁኔታ ለመውጣት ከባድ ግፊት ላይ ናችሁ? አለ ብላችሁ የማታውቁትን አዲስ ነገር ለማግኘት ውስጣችሁ እየፈለገ ነው? አንዳንድ ሰዎች ሩቅ ድረስ ይገፏችኋል። ይሄ አስፈሪ ሊሆን ይችላል። ነገር ግን እምቢ ማለትን ጭራሽ አስባችሁት አታውቁም። ምክንያቱም ማንንም ማስቀየም አትፈልጉም። ከአንድ ሰው ጋር ምቾት ካልተሰማችሁ ወይም አንድን ነገር ለማድረግ ምቾት ካልሰጣችሁ እምቢ ለማለት ምንም የሚያሳፍር ነገር የለውም። እናንተንም ምቾታችሁንም ሊያከብሩላችሁ ይገባል። ስምንተኛ፣ እርዳታ መፈለግ። እርዳታ መጠየቅ ያሳፍራችኋል? የተጋለጣችሁ፣ የደከማችሁ አይነት ስሜት እንዲሰማችሁ ያደርጋችኋል? ከሌሎች እርዳታ ለመቀበል ምንም ችግር የሌለባቸው ሰዎች ብዙ አይደሉም። ምክንያቶቹ ደግሞ ከግል ሚስጥር እስከ ሰዎች ላይ ሸክም መሆንን መፍራት ድረስ ይጠቀሳሉ። ለዚህም ችግሮቻችሁን ራሳችሁ መወጣትን ትመርጣላችሁ። ነገር ግን ማንም ብቻችሁን ሁሉን ነገር እንድታደርጉ አይጠብቃችሁም። ሁሉን ነገር በራስ ለማድረግ መሞከርም ጤናማ አይደለም። እርዳታን መፈለግ ጥሩና መልካም ነገር ነው። እንደ ማንኛውም ዓለም ላይ ያለ ሰው እናንተም ፍጹም እንዳልሆናችሁ መቀበላችሁን ማሳያ ነው። ልታፍሩባቸው የማይገቡ የተወሰኑ ነጥቦችን በዛሬው ቪዲዮ ለማንሳት ሞክረናል። እናንተ ደግሞ የቀረ አለ የምትሉትን comment ላይ ጻፉልን። Subscribe፣ like፣ share ማድረግ እንዳትረሱ። እናመሰግናለን። መልካም ጊዜ ይሁንላችሁ።